የመጀመሪያው ዙር የሼፍ ዚማጀት በአባይ ውድድር ትውስታዎች፣ የመጀመሪያው ዙር የነበሩ አዝናኝ ቆይታዎች፣ የመጀመሪያው ዙር የነበሩ አሳዛኝ ክስተቶች፣ የመጀመሪያው ዙር የመድረክ አጋፋሪ ሼፍዚን ያስቆጡ ያጓጉ ተወዳዳሪዎች፣ ከዳኞቻችን የተሰነዘሩ ገንቢ ሀሳቦች። ሁለተኛው የሼፍ ዚማጀት በአባይ አጓጊ ውድድር ሳምንት በዚሁ ሰዓት ይጠብቁን። አባይ ቲቪ የኢትዮጵያ ምርጥ። የመጀመሪያው ዙር የሼፍ ዚማጀት በአባይ ውድድር ትውስታዎች።
የተወደዳችሁና የተከበራችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች፣ እንደተለመደው ዛሬ የሰጠናችሁ ስድስት ግብአቶች ቢጠፋኝስ መብቴ እኮ ነው። ምን ነው ሜሮን መኩሪያና ቆይ ይቅርታ አማረች የመጀመሪያዎቹ ተወዳዳሪዎች ጠፋኝ። አይገርም መኩሪያ የመጀመሪያዎቹ ተወዳዳሪዎች ሜሮን መኩሪያና አማረች ምን ታደርገዋል? ከጥሩ መስተንግዶ ጋር ከጥሩ ዋጋ ጋር ታገኛላችሁ። አልፊ ትሬዲንግ ከልብ እናመሰግናለን። ታጨበጭቡ መስሎኝ ነበር። ተው ታይ አጨብጭቡ ማለት አይደለም። ያቆምኩት አንጀት የምትበሉት ነገር አለ። ትንሽ አንዳንዴ kitchen ነገር የሰራ ሼፍ ስለሚመስለኝ ሁላችሁም እጃችሁን አንዴ እንደዚህ አርጉ አርጉ። ተወዳዳሪዎች ከኔ ጋር እኛ ተወዳዳሪዎች ሼፎች አይደለንም።
ሼፎች አይደለንም።
ቤታችን ብቻ ነው የምንሰራው።
ቤታችን ብቻ ነው የምንሰራው።
ሼፎች ሆነን ብንገኝ
ሼፎች ሆነን ብንገኝ
ወየው። እነሱ ሻሎም፣ የእናንተስ?
እኛ ማጀት።
አደባባይ እንዲህ ያለ ኑዛዜ ተወርሱኝ እንዴ? ሼፍዚ ማጀት። ማጀት ለምን አላችሁ? ጥሩ ስም ነው። ማጀት ምንድን ነው?
ማጀት ማለት ያው ጓዳ ቤት አይደል?
እንደዛ ስለሆነ መረጥ እንደዛ ስለሆነ
እዚህ ሆናችሁ ነው ከቤት ገና ስትነሱ መርጣችሁ ስለመጣችሁ?
ገና ከዛ
ከቤት።
ጥሩ ስም ነው።
ጾሙም ስለሆነ ትንሽ ይቀዘቅዛል። ግን በምንም አይነት ስራ ሰደቃ አንልም፣ ምንም አንልም። ጠላም ጠጅም እናቀርባለን።
ትሰራላችሁ። ጀግናዎች። እኔ ደግሞ ዛሬ ልፍቀድላችሁ፣ ስልካችሁን ተናገሩ። ከእናንተ ጠጅ፣ ጠላ እና የድግስ ነገር የሚፈልግ ሰው እንዲረዱ ትናንሽ ቢዝነሶችን አባይ ቲቪ እና ሼፍ ዚማጀት እንደዚህ ይደግፋል። ተናገሩ።
እሺ፣ ቅድስት እባላለሁ። የፈለጋችሁን ሰደቃ 40፣ 80 ለቅሶ ምንም አይነት ስራ አንንቅም። ጠላ ጠጅ እንሰራለን። ስልክ ቁጥር 29 26 31 63።
እንግዲህ እኔ እናድርጌልሻለሁ። ይኸው ጠላሽ ቆምጥጦ አይ ሼፍ ዚ እንዳታስቢ።
ችግር የለውም።
እንደዚህ
በዚሁ ማመሰግናቸው ብዙ አሉ። ከአጠገቤ ቆሞ በርቺ፣ ከእግዚአብሔር በታች እንደግፍሻለን። ይህንንም እንድመዘገበ ያደረገችኝ ታደለ ሴፉ እግዚአብሔር ይስጥልኝ። አመሰግናለሁ።
እና ጠላውን እንዲህ አድርገሽ እንደ እናቶች አድርገሽ እየቀምሽ እሺ፣ አደራሽን።
ሳሪስ ነው የመጣነው ከሳሪሶች።
ከሳሪስ ስለመጣችሁ ሳሪስ ሁለት ሳሪስ አለ።
ሳሪስ አዲስ አበባ።
ሳሪስ ወይን ጠጅ አለ። አሁን የኛ ሰፈር ከልደታ ዝቅ ብሎ።
ሳሪስ አዲስ አበባ።
እናንተስ ከለጋር ስለመጣችሁ ለጋር ናችሁ። ስንት እንደሆኑ አላቅም፣ ግን ጥሩ ተሸናፊዎች ወደ 18 ውስጥ ከ18ቱ ሌላ የምንጨምርበት አሰራር ስላለ እናንተ ጸሎት ያላችሁ ምንድነው ማድረግ ያለባችሁ? ከዚህ በኋላ ከእናንተ የተሻለ ጥሩ ተሸናፊ እንዳይኖር አሜን አሜን አቤት እያላችሁ ማየት ነው። ጥሩ ተሸናፊው የሚገባበት የአሰራር ሂደት ስላለ ያ እድል ለእናንተ ቢሆን እኔ ከልቤ ደስ ይለኛል። ለምን በጣም ጎበዞች ናችሁ። በጣም በጣም ኑ እስቲ ሁለታችሁ ኑ። በጣም እሺ፣ የምታኮሩ ባልና ሚስቶች በጣም ጽድት ያላችሁ ጸባያችሁ ምናችሁ የሚናገር ጀግኖች ናችሁ። እሺ ዛሬ ምንም አዲስ ነገር የለም አይደል? እናንተ ከዛ ውስጥ ያልዳኛችሁ ዳኛ አለ? እናንተን ከዚህ በፊት ማን ሼፍር ያልዳኛቻችሁ ነበር? እናንተንስ?
ሁለቱም
እ? ሶስት ናቸው። ሶስቱም አሉ።
አይ ፍስሀ ነው የኛ ግን።
ፍስሀ ነው። ማን ነው ነበር?
እሱ አልነበረም።
ፍሬ የትኛዋ?
ቻይና።
በየት በኩል ያለችው?
ቻይና።
ቻይናዋ።
አጥብቆ ጥያቄ እናቱን ሞት ይረዳል አለ። ተወዳዳሪዎቹ ሞቅ ያለ ውድድር ውስጥ እስኪገቡ እንደው ለአንድ ደቂቃ እናወራ። ከዚህ በፊት ቻይና ተብለሽ ታውቂያለሽ?
የአክስቴ ባል ቻይኒ ነበር የሚለኝ ከድሮ ጀምሮ ህፃን እያለሁ። ነፍሱን ይማረውና።
ታውቀው ይሆን?
ቻይና ነው የሚለኝ። አይ ውይ ትልቅ ሰው ነው። የአክስቴ ባል እኮ ነው።
የሚገርመው ነገር ግን ልክ አሁን እሷ ካለች በኋላ ሳይ የእውነትም ቻይና።
ሳይሽ እኔ ራሱ በፊት እንደዚህ አስተውዬ አላውቅም። ቻይና ችንቻንግ ችኛ ልልሽ ነበር እኔ ራሴ። ኒሃ ነዋ ተቃቀፉ። ዝም አንድ ነው አይሻልም? እሺ ያለች ጥሩ ነው። ተቃቀፉ ተቃቀፉ። እኔ እንኳን አባባሌ አንድ ላይ ልትሰሩ ነው ወይ በአንድ ምድጃ ብዬ ነው። ቀጥ ብላ ዘመናዊ ነሽ? ዘመናዊ የማን ስም ነው?
ሰላማዊት።
ሰላማዊት ነሽ? ቀጥ ብለሽ መጣሽ እኮ ወደዚህ።
አብረው ነው ያዋሉት።
ምንም አይደለም፣ ምንም አይደለም። ለዳኞቹ ነጥብ አያያዝ እንዲመች ደጋፊዎቻችሁም ደግሞ ሰላማዊትና ዮናስ ወይ ኤልሳቤጥ ከሚሉ አንድ የ group ስም እንድታወጡ። ሀበን ሀበን እንኳን ደስ አለ። ሀበን ደጋፊም ነው ዛሬ መጥቷል። በልጄ በሀበን ስም ብላ ሀበን ብለዋል። አቶ ዮናስና ሰላማዊት።
ቤዛ አውቶሞቲቭ።
ቤዛ
አውቶሞቲቭ።
እቺ ነገር ቀላል ማስታወቂያ ሰሩ። ቤዛ አውቶሞቲቭ።
አውቶሞቲቭ። ራዕይ ያለው ድርጅት ነው።
እና ከ automotive መጣችሁ ነው?
አይ፣
ከካንዴላ ከቦንቲና መጣችሁ ምግብ እ? እርግጠኛ አይታችኋል። እሺ ዝጉትና እዚህ ላይ ብንጨምር ይበጀናል የምትሉትን እቃ ለማንሳት አንሶ አላልኩም። ቲ ሳብ አረገችው ቀድሞ።
የመጀመሪያው ፕሮግራም ላይ host ኦቹ የአባይ ቲቪ host ኦች ሲያዘጋጁት የነበረው ፕሮግራም ላይ የበዓል ነበረ።
የአባይ ቲቪ host ኦች።
እሱን አላየሁትም።
የት ሄደሽ?
በሳምንቱ
የት ሄደሽ ነው?
ጥሪ ነበረኝ እና በሳምንቱ አየሁት። ከዛ ሁሌ ሲተዋወቅ እመዘገባለሁ ላለው ግን አላወቅኩትም እንትኑን። ከዛ እዛ ላይ ስታስተዋውቅ ሳይ ራሴ ነው የተመዘገብኩት እና ያው ተጠርተን መጣን ማለት ነው። እህቴን ይዤ መጣ።
ይዘሽ? እንደፈቀደስ እንዴት ተመዘገባችሁ?
እኛ የነ አርቲስት ስንታየው የተወዳደ ከሚስቱ ጋር።
አርቲስት ስንታየው ሸበላው ምን ነው?
ያን ያየ ያኔ አዎ አልኩ።
እኮ ሸበላው ስል ለምን እንትን እኮ አዎ።
ከእነሱ እየታዩ አየን። ከዛ እዛው ቁጭ ብለን ተመዘገብን።
ተጠራችሁ። እኛ እንዲህ ነን። በተለይ ሼፍ ዚማጀትን በአባይ እያያችሁ የምትመዘገቡ ሰዎች እኛ የሚነግረን ወፍ አለ። ቀድመን እናንተን ነው የምንጠራው። ሀሎ አባይ ቲቪዎች ነን። ሼፍ ዚማጀት እያያችሁ ውድድሩ ደግሞ ካለፋችሁ በአባይ ቲቪ ምናልባት ቢያመልጣችሁ በሼፍ ዚማጀት የ YouTube channel መከታተል ትችላላችሁ። Subscribe እያደረጋችሁ ስራችሁ ምንድን ነው? ከየት አካባቢ ነው የመጣችሁት?
እኛ የቤት እመቤቶች ነን። ከአያት።
ከአያት አካባቢ።
ከአያት አካባቢ የመጣ ነው።
እንደው የ kitchen ስራ ውስጥ ምናምን ምንም ኖራችሁ አታውቁም?
አናውቅም። ከቤት እንደውም ወጥቼ አላውቅም። 6 ዓመቷ ነው ልጄ።
6 ዓመት ከቤት ወጥተሽ አታውቂም?
አዎ አልወጣም። እንደዚህ የሆነ ፕሮግራሞች ምናምን ቦታ አልወጣም።
ለምን?
እና እሷን ይዤ ቤት ነው፣ አትሄድም። ዝም ብላ ነው በቃ ቁጭም አትልም። ስትወለድ ታፍና በቃ ከእሷ ጋር ነኝ የቤት ውስጥ። እና ባለቤቴ እንትን ሲያገኝ text አደረገ። ከዛ ከጠራ ደስ ብሎን መጣን። ዛሬ 15 ቀን ምናምን። ከዛ ያው እሱ አይሆንም እኔ ከጓደኛዬ ጋር መጣሁኝ።
እሱ ለምን በዚህ ሙያ ላይ
እሱ ሙያው ላይ ያለው ካሁን በፊት እየሰራ ነበር። አዎ ካሁን በፊት እየሰራ ነበር። አሁን ግን አይደለም።
ጀግና እሺ፣ ጀግና ነሽ፣ አይዞሽ። እሷን ታዲያ ባልሽ ሲወጣ እንዴት ጨመርሻት?
ጎረቤት ድሮ ነበረ። አሁን ግን ያው
ወጡ አይሸትሽ ነበር ጎረቤት አይደል?
አዎ ለዛ ነው።
እና የተመዘገበው ባለቤትሽ ነው።
ባለቤቴ ነበር የተመዘገበው።
ከዚህ በፊት የምግብ ዝግጅት አንቺማ ማየትም አይገባሽም፣ ባለቤትሽ ቤት ያሳይሻል። ግን እንደው ባለቤትሽ የማየት ልምድ አለው? አብራችሁ የማየት?
አዎ እናያለን። አዎ።
ያያል።
አዎ ያያል።
እሱ ጠቅሞኛል ታያለሽ። ምንድን ነው አሁን እንደዚህ አይነት እንደው በጣም ደስ የሚል ነገር ልታቀርቢ ምንድን ነው ረዳኝ የምትይው ከእግዚአብሔር ውጪ? መቼም እግዚአብሔር ነው የሚረዳው። ከዛ በተጨማሪ ግን የባለቤትሽ ሙያ
እሱ ሙያም አዎ አዎ፣ ይሄ እኮ እንደዚህ ብታረጊው፣ ይሄ እንደዚህ ብታረጊበት ቆንጆ ነበር፣ ይሄ እንደዚህ ብትጨምሪበት ምናምን ይላል።
ታወራላችሁ በደንብ?
የሆነ ነገር አዎ እንደዚህ ቢሆን ቆንጆ ይሆንልሽ ነበር፣ እንደዚህ ብታረጊው ምናምን ይላል።
ሰርተሽ ስትጠብቂው። ባለሙያ ባል እኮ መከራ ነው አይደል?
ይሁን።
ግን እንደው የምልሽ ምን ይለኝ ይሆን የመጀመሪያ የተጋባችሁ ሰሞን እዚህ ሙያ ውስጥ ነበረ?
አይ። አይ አልነበረም።
አልነበረም?
አዎ።
አዎ።
ግን እንደዛ አይነት ነገር አለ። ብዙ ጊዜ ወንድ ምግብ ሲሰራ እንደው ምን ይለኝ ይሆን ምናምን እያሉ ነው ብዙ ባለሙያ ወንድ ሲሰራ እየተጨነቁ። ማተቤ እንደዚህ ገጥሞታል ከዚህ በፊት ነገሮች ነው እሱ። እንዴት ነው?
አይ አጉድለናል።
አጉል ምን ሆነ?
ግብአት ሳናነሳ።
ምኑን ግብአት? ጥሩ እኮ ነው ያላችሁት።
አይ እንትን ነበር ካሮት ምናምን ሳናነሳ በዛ ነው እንትን ያለው እንጂ።
ምን ይሻላል ታዲያ?
በቃ ምን ይሻላል? በቃ አንዴ ተሸወድን፣ አንዴ ተሸወድን። በቃ ምን ይሻላል?
ለምሳሌ አምጥታችሁ ያልጨመራችሁት ነገር የለም?
ሳህን አቀራረብ
ካመጣችሁት ነገር ላይ?
ካመጣነው ነገር ላይ ጨምረናል።
ሁሉንም ሁሉንም።
የመጀመሪያው ዙር የሼፍ ዚማጀት በአባይ ውድድር ትውስታዎች።
አንዳቸው 90.1፣ አንዳቸው 90.3 አምጥተዋል። 90.1 ያገኘው ወደ ቤቱ፣ 90.3 ያገኘው ደግሞ ወደሚቀጥለው ውድድር ያልፋል። 90.3 ያገኙት ጥንዶቹ ናቸው። ቀረ ካላችሁ ስጧቸው። ቆይተሽ ነው እንዴ pause አድርገሽ አድርገሽ ነው?
አላመነችም።
እናንተ መተቃቀፍ አለባችሁ። ጥሩ ነው የሰራችሁ። ለሁለት ነጥብ
እነሱ እንኳን ደስ አላችሁ።
አመሰግናለሁ።
እንኳን ደስ አላችሁ።
ግን የሚቀጥለው ዓመት ውድድር ስንጀምር እንደገና እኔ ድጋሚ እናንተ መጋበዝ እፈልጋለሁ የመጀመሪያ ተወዳዳሪ እንድትሆኑ። የዛሬው የሼፍ ዚማጀት የምግብ ዝግጅት ውድድር 90.3 በማምጣት ጥንዶቹ፣ 90.1 በማምጣት ደግሞ ሻሎሞች ሁለቱም አልፈዋል።
ደስ ያለ እውነት፣ ደስ ያለ እውነት፣ እሰይ እውነት ተመስገን።
በጣም ነበር የከፋሽ። ፊትሽ ያስታውቅ ነበር።
እኔ ራሱ ላለቅስ ነበር።
በእነሱ እውነት?
ቅር ብሎኝ ነበር።
እውነት ጨንቆኝ ነበር።
እውነት?
ማርያምን።
የ group ስም ያስፈልጋል። ስለዚህ ዘበናዊና
አብሮ አደግ።
እ?
አብሮ አደግ።
አብሮ አደግ የሚል ዘፈን ነበር አይደል? እርጅኛ አብሮ አደጌ እሱን በሉልን እስቲ አንዴ በእናታችሁ በሉልን።
አልችልም ሙዚቃ፣ እኔ ሙዚቃ አልችልም።
እኔ የለውም።
መኖር አለሽ ሙዚቃ ላይ ነው የሌለሽ? እኔም የለሁም። እሱማ እናንተ ትሉላችሁ። እርጅኛ አብሮ አደጌ ነው።
አላውቀውም።
አታውቁትም? ዘጠናዎቹ ናቸው የሚያውቁት። የዘጠናዎቹ ናቸው የሚያውቁት። አብሮ አደጌ፣ አብሮ አደግ ናችሁ? ስንት ዓመት? እሱ ደግሞ ከባድ ነው። አሁን እሱ ከተናገራችሁ እድሜያችሁም ሊታወቅ ነው።
ችግር የለውም።
ችግር የለውም።
ከልጅነት በሚለው እያ
አዎ፣ ያው እናቶቻችን እየኖሩበት የተወለዱበት ስለሆነ እኛም እየኖርንበት ነው።
እናቶቻችሁም ጓደኛሞች ናቸው።
አዎ።
በጣም ደስ ይላል። እንደዚህ አይነት ውርስ ነው ደስ የሚለው። አንዳንዴ እኮ ከማይረባ ውርስ እንደዚህ አይነት ውርስ ይሻላል አይደል? እስቲ እናጨብጭብ። የእናንተስ የግሩፓችሁ ስም?
የአቶ ወንድሙ ዘር።
የአቶ ወንድሙ ዘር። የአባታችሁ ስም እዛ ላይ ወንድሙ የሚል የለም። አያት ነው።
አያታችን ነው።
አቶ ወንድሙ አሉ?
በህይወት የሉም።
ግን ያዩናል እኮ።
አንጋፋዎቹ አሉ።
አሉ አንጋፋዎቹ። ስለዚህ ዛሬ ነግራችሁን የመጣችሁት?
ብዙ ወክለን።
ብዙ አዎ።
አሁን ውድድሩን ካሸነፋችሁ አቶ ወንድሙን ዘር በሙሉ ጠርታችሁ አንድ ላይ ነው የምታዩት።
ነግረናል። አዎ።
አይ ብትሸነፉም እንደዛ አድርጉ። ዋናው አቶ ወንድሙን አስጠርታችኋል አይደል?
አዎ። አቶ ወንድሙ 14 ልጅ አላቸው። የልጅ ልጅ 47 ደርሷል። እኛ ሶስተኛ ትውልድ ነን። የልጅ ልጅ ደግሞ 30 ቤት ገብተናል።
አቶ ወንድሙ
ትልቅ ሰው።
ትልቅ
በ115 አመቱ ነው አያት ያረፈው። የኔ አባት ደግሞ አሁን በህይወት አለ፣ 105 አመቱ።
ይኑሩልሽ። አሁንም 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 በስመ አብ አቶ ወንድሙ ግን ደስ ይላሉ።
የአክስቴ ልጅ ናት።
ነፍሳቸው በአጸደ ገነት ያስቀምጠው።
አሜን አሜን። እህታማቾች ነን። የአክስቴ ልጅ ናት። የኔ አባት ለእሷ አጎቷ ነው። የእሷ እናት ደግሞ ለእኔ አክስቴ ናት።
ግን ወላድ ቤተሰብ ነው።
በጣም ትልቅ ቤተሰብ ነው። በጣም።
አይ ጥሩ ነው፣ ደስ ይላል። አቶ ወንድሙ ጀግና ነበሩ። እንግዲህ
አርበኛ ነበሩ። አርበኛ ናቸው።
እንዴ 115 ከሆነማ አርበኛ የማይሆኑበት ምክንያት የለም።
ተማሪም ነኝ፣ ስራም አለኝ።
ቀን ትሰሪያለሽ፣ ማታ ትማሪያለሽ። ምን ነው ስራሽ?
ትንሽ ሽሮ ቤት አለኝ።
እኮ ጠርጥሬያለሁ እኮ። እናንተስ እንዴት ተመዘገባችሁ?
የተመዘገበችው እሷ ነች። ከዛ ነገረችኝ። እኔም እስቲ ጉዴ ልየው ብዬ መጣሁ።
ምንም ሳታቅማማ አሻልክ?
አዎ አዎ።
ግን ቤት ውስጥ የመስራት ልምድ
እፈልግም ስለነበረ ከዚህ በፊት አይ ስለነበረ ይሄን ፕሮግራም።
ቤት ውስጥ ግን የመስራት ልምድ አለ?
አዎ አለ፣ እሰራለሁ።
ቤት ቤተሰቦችን ታግዛለህ?
አዎ።
ማዘር እያዩ ነው።
አዎ በደንብ አይደል?
ምን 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 ትሰራለህ ቤት?
ያው
ዶሮ ምናምን ብለህ ብቻ ሰፈራ እዛ አልደረስንም።
ኧረ እዛ አልደረስንም። እዛ አልደረስንም። ያው እንግዲህ ሽሮ፣ ምስርም አንዳንዴ ሰላጣ ምናምን ይመቸኛል።
አይ ሽሮ ከሰራ ሽሮ እኮ ስሟ ነው ሽሮ እንጂ ዝም ብላ አይደለችም እኮ። ሽሮ እኮ ሙያ ትፈልጋለች አይደል?
አዎ።
አዎ እሳትም ትፈልጋለች። እንደዛ ነው። ማታ ማታ ነው ሽሮ ቤቱ? አዎ ቀን ቀን ሙሉ ቀን።
ሙሉ ቀን ነው። አዎ ምሽት።
የት አካባቢ ነው?
ፈረንሳይ።
ፈረንሳይ ለጋሲዮን በጣም የምወደው ሰፈር ነው። ፈረንሳይ ለጋሲዮን ግርማ ተፈራ ማአት አይደል እንዴ?
እውነት ነው።
የግርማ ተፈራ አባት ራሱ ወንድሙ ማአት በቃ ሆሊውድ የሚባል አካባቢ ነው። ማአት ትላልቅ የድሮ ቫዮሊን የሚጫወቱ እኔ አሁን ስማቸው ባላወስደው እነ ተፈራ ካሳን የመሳሰሉ አይደል እነ ብዙነሽ ብዙ ሰዎች ከዛ ሰፈር የመጡ ናቸው።
አዎ።
እስቲ ለፈረንሳይ ለጋሲዮን አንድ ሽሮ ቤት ስሙ ምንድን ነው?
ሽብሬ ግሮሰሪ ይባላል።
ሽብሬ ጋር እየሄዳችሁ የፈረንሳይ ልጆች እንግዲህ በእኛ ተፈትኗል ምግቧ። እየሄዳችሁ ግሮሰሪ አልሽው ሽሮ ቤት ብለሽ ጨመርሽ።
ማለት ያው ግሮሰሪ ነው አለው።
ከጎን አለው የሽብሬን ሽሮ እየሄዳችሁ ፈረንሳይ አካባቢ ያላችሁ አድራሻው የቱ ጋር ነው?
ማዞሪያ ንግድ ባንክ ዝቅ ብሎ።
ከማዞሪያ ንግድ ባንክ ዝቅ ብላችሁ ሽብሬ ሽሮ እየሄዳችሁ ብሉ። አንድ ሽሮ ስንት ነው?
ቅናሽ።
ስንት ነው?
130።
እንዴ በ130 በዚህ ዘመን ተገኝቶ ነው። በሉ በሉ ሂዱና ሽብሬ ጋር በደንብ ብሉ። አንቺስ?
እኔ ሽሮ ቤት ነው የምሰራው።
እሷ ጋር አሃ በ group ነው የመጣችሁብን። እሷ ትምህርት ቤት ስትሄድ አንቺ ነሽ የምትቀጥይው እ አንቺ ነሽ የምትሰሪው ሽሮ። እንዴት ነው? ለዚህ ነው ቅድም ምንድን ነው ስማችሁ ክሽን ያላችሁት? ሽሮ ስንት ሰዓት ነው የምትጥዱት? እኔ ሽሮ ላይ ብዙ ጥያቄ ስላለኝ ነው። ስንት ሰዓት ነው ለምሳ ሰዓት የምትጥዱት ሽሮን? ስንት ሰዓት ነው?
ሁለት አይነት ሽሮ ነው። አንደኛው ፈሰስ ሲሆን በደንብ መንተክተክ አለበት። ለተጋቢኖ ሲሆን ግን ድጋሚ
ቀጠን ስለሚል ነው አይደል? ፈሰስ
ለተጋቢኖ ሲሆን ግን ብቻውን ነው የምንሰራው እና በሸክላ ላይ በደንብ ሌላ ሽሮ ተደርጎ ነው የሚሰራው።
እንዴት ናችሁ? ሰላም ነው እ ፈታ በሉ ነቃ በሉ። እሺ፣ ምንም የሚያስፈራ ነገር የለም። አሁን ሼፍ ፍሬ ለምሳሌ አንድ ኩንታል ሽሮ እህል አበላሽታለች ሼፍ ለመሆን ምንም የሚያስፈራ ነገር የለም። እናንተም እንደዛው ቀስ እያላችሁ አይደል? እንደዛ የምታዩት ፊሽ ሁለት በግ ነው አሁን ጥብስ ለመልመድ ሁለት በግ አመድ አድርጎ ነው የለመደው። እንደዚህ ነው። አሁን ቅድስት እንደዚህ አሁን እንደምታያት እንዲህ ባለሙያ መሆኗን አትይ። ዶሮ ሲገነጠል በፊት 16 አድርጋ ነው የገነጠለች። ከየት እንዳመጣችው አላውቅም። በኋላ ነው 12 መሆኑን ማዘሯ ሲነግሯት ወደ 12 ዝቅ ያደረገችው።
Event እና decor ላይ ተምሬ ከዛ ደግሞ እዛ ላይ እያስተማርኩ እገኛለሁ። በዚህ አጋጣሚ መማር የሚፈልግ ሰው ካለ ደግሞ contact ቢያደርገኝ።
ምን?
ሻይን event እና decor።
Event እና decor መማር የሚፈልግ ታስተምሪያለሽ?
አዎ፣ እያስተማርን እንገኛለን። እዛው ነው ኮርሱ የሚወሰድኩት፣ እዛው ደግሞ እያስተማርኩ።
ፊኛ የሚነፋ ትፈልጋላችሁ?
Anything ችግር የለውም።
አንቺስ?
እኔ ተማሪ ነኝ እና ደግሞ modeling እሰራለሁ።
ያስታውቃል። አንድ ቦታ አልቆምሽ አልቆምም አልሽ አልቆምም አልሽ። አንተስ?
እኔ waiter እና እንትን አስተርጓሚ። Waiter እና አስተርጓሚ።
Waiter ና አስተርጓሚ የምን?
አስተርጓሚ። አረበኛ።
አረበኛ። كيف حالك?
تمام.
تمام። አረበኛ አትችሉም አይደል? يا حبيبتي ምናምን ማለት ያቅታችኋል። حبيبتي ይገርማል። ግን እኔ አላሳቅቃችሁም፣ ይቅር አላሳቅቃችሁም። በአረበኛ ምንድን ነው?
ما بطلت عليكم.
ما በላቀለኩም። እሺ።
እሺ፣ እናንተስ በምን ስራ ላይ ነው ያላችሁት?
መስተንግዶ። መስተንግዶ።
መስተንግዶ ተዋውቋ መስተንግዶ ናት።
የመጀመሪያው ዙር የሼፍ ዚማጀት በአባይ ውድድር ትውስታዎች።
መጀመሪያ ላይ ለውድድሩ የሚያስፈልገውን ግብዓት ከማዘጋጀት አንጻር ወይም ቅድመ ዝግጅታችሁ ጥሩ ነበረ። የሚያስፈልገውን ግብዓት ከ shelf ኡ ላይ የጨመራችሁበት መንገድ እና ነባሩን ወይም የተሰጣችሁን መሰረታዊ ግብዓቱን እሱን ከመስራት ከማዘጋጀት አንጻር ጥሩ ነበር የሄዳችሁበት መንገድ። ግን ያው አጀማመራችሁ ትንሽ ፈዘዝ ያለ ነበር፣ ነቃ ያለ አልነበረም እና ፍርሃት ነበረው?
ትንሽ ትንሽ።
ነበር። ምኑ አስቸገራችሁ ስታዩት?
ምንም አላስቸገረንም።
አላስቸገራችሁም?
ቆይ እኔ እዛ ጋር ቆሜ ላስተርጉምለት ስለማይሰማ።
ድምፅ
ምኑ አስቸገራችሁ?
ምንም አላስቸገረንም።
ምንም አላስቸገረንም። ሌላም ጥያቄ ካለ እዚሁ ልቆም ይሻላል።
በጣም ጥሩ። አይ አልጠይቅም። በቃ ቀጥታ ወደ comment ነው የምገባው።
ይሄ እርር ድብን የሚያደርግ ግን ቆንጆ creativity የታየበት ስራ ግን ደግሞ የሚያበሳጭ፣ ማለት እኔ እንደ ሌሎቹ እንትን አይደለሁም መሰለኝና ቅድም ራሱ በቃ table እየደበደብኩ ምን አለበት ዱቄቱን በቃ ሁሉም መጠቀም ያለባቸው መስሏቸው ነው ወይ እያልኩ እንትን ስል ታዲያ እኔ ምን አገባኝ እንዴ ላስቆምልህ እንዴ ነው ያለ ሸፍስ እያለኝ ነበር። ላስቆማቸው እንዴ ታዲያ ነው ያለኝ።
ድንቅነሾች ምንድን ነው ዝምድናችሁ? እነማን ናችሁ እናንተ? ምንድን ነው ዝምድናችሁ?
እኛ ድንቅነሾች ነን።
ድንቅነሾችማ ናችሁ።
አዎ ድንቅነሽ እናታችን ናት። እሷ ታናሽ እህቴ ናት፣ እኔ ታላቅ እህቷ ነኝ።
እና ድንቅነሽን ቤት በደንብ ታግዛላችሁ?
እንዴ በጣም።
በማማሰያ ምናምን የተመታችሁ ነው ሙያ የተማራችሁት? እሺ።
ጎበዝ ነው ወይዜ አባቴ በጣም ጎበዝ ነው። ምግብ እየሰራ ነው ያሳደገን። እናትም አባትም ሆኖ ያሳደገን አባታችን ነው። Even ሰራተኛ ይቀጠርም ነው የሚለው፣ ራሱ ነው ምግብ cook እያደረገ እንዴት እየቋጠር ከፈረንጆች ጋርም ኖሯል እና እያንዳንዱን እንቅስቃሴውን አያለው። በእርግጥ የሚያደርገውን ነገር እንዲህ ስትለኝ ኧረ አታስብ ያልኩ።
ዛሬ ከሁለቱም ቤተሰብ የሚያስጨበጭብ ሰው ለአባቷ ደግሞ እንዳይቀር እናንተም መልእክት ማስተላለፍ የምትፈልጉት ሰው አለ? አዳለህ እንዳልባል በኋላ ይሄ
ኧረ ችግር የለም። ያው ፍጹም አለ ለመላው ቤተሰብ፣ ለኢትዮጵያ ሕዝብ ሁሉ።
አባይ በህይወት እናት የለም።
አይዞሽ፣ የእኔም እናት በህይወት የለችም። እሺ፣ እናት ሁል ጊዜ ቢኖር ደስ ይላል አይደል? ሁሉም ጉድለታችን እናቶቻችን ናቸው። ነይ አይዞሽ፣ እሺ፣ አይዞሽ። በዚህ በተወደደ ኑሮ ውድነት ማባከን አይቻልም አይደል? ኑሮም ባይወደድ ሰው ሊበላው የሚችለውን ነገር እንዲህ ማባከን አይደል? እያነሱ በቃ የሚጠቅመኝን ጠቅሞኛል ብሎ መድፋት አይቻልም። ለምሳሌ ካባከንሽው ነገር አንዱ ይኸውና የኦሎምፒክ ከአምስቱ ቀለበቶች አንዷ የወረደች አትመስልም አይደል? ይቀመጥና በኋላ ስራ ላይ ይውላል እንጂ እንደው ጥርግርግርግ እያደረጉ አይደል መድፋት አይቻልም። ማሳረርም ደግሞ አይቻልም።
አይቻልም።
ያሳረረና ያባከነ ምንም ቢያባክኑ ሁለተኛ ከዚህ በኋላ ብንመጣ አናሳርርም በሉ።
ሁለተኛው ከዚህ በኋላ ብንመጣ እናሳርርም በል እንጂ አንተ።
አናሳርርም ጭራሽ።
እንደውም ከሚያርብን ቤት ሰርተን እንመጣለን
እንደዛ እያልኩ ነበር ደግሞ ቅድም ሰርተን ብንመጣ
በምሳቃ።
አምነናል።
አምነናል። ምንም አያሳስባችሁ። አንዳንድ ሰው ገና ምግብ ሊያበስል ሲል ሳያበስል የሚያርበት ሰው አለ። ገጥሟችሁ ያውቃል እሱ?
እኔ እንጃ፣ እስቲ ዛሬ ልናየው ነው።
እናንተስ አልገጠማችሁ? እኔ ፓስታ ያረረበት ሰው አውቃለሁ። ገና ሊቀቅለው ሲል አረረ። ፍርዬስ አጋጥሞሻል? በደንብ ስላላያችሁ ግድ የላችሁም።
ግን የጠበቃችሁት ነገር ሌላ ingredient ነበረ ወይስ ስትከፍቱትና ሳጥኑን ስታዩት ሁለታችሁም ደነገጣችሁ? ምኑን ያስደነገጣችሁ? ከግብአት ውስጥ ግር ያላችሁ ነገር ነበረ ነው? ውድድር የሚለው ነገር ራሱ አስደነገጣችሁ?
ደቂቃው እና ካሜራው ያስደነግጣል።
አዎ፣ በቃ ይታይ ነበር በደንብ በቃ።
ካሜራ ከሌለ ደግሞ በሬዲዮ ነው የሚተላለፈው።
አይደለም በዛብኝ።
ስናያችሁ ለስራ ያላችሁ ነገር አከታተፍ ምናምን በኋላ ላይ አከታተፋችሁ የምታደርጉት ነገር ጥሩ ነበረ።
እሺ ካሮቱ ላወጣው ነው። ለምን ፎሶሊያው ይብሰል
ለመሰለሽ ይሄ ጥሩ ነው። የ table mat ኡን ማድረግ ጥሩ ነው። ጨርሻለሁ ሳትይ
እሺ ያቺን ነገር
ጨርሻለሁ አላልሽኝም እኮ።
እኔ ጨርሻለሁ።
ነው በጉራጌኛ በይ።
ፈጀሁ
ፈጀሁም ብላለች። ፈጀሁም ከዚህ በኋላ ምግቡን መንካት አይቻልም ማለት ነው። እሺ ምንድነው አሁን የእናንተ ምግብ ቀድሞ ይቀመሳል። እሺ አሁን እዩት፣ በቃ አትንኩት።
ሌላው መቅመስ፣ ስለ መቅመስ ምናምን ያው ብዙ ጊዜ እንናገራለን አይደል? በተለያየ እንትን ምን ቅመም ለማጣጣም ብለሽ ነው አርገሽ እንትን ያልሻት?
አልቀመስኩም።
አዎ ያው እሷን ቁንዶ በርበሬውን ለመለየት ነው አደረግሽና እዚህ ላይ አርገሽ ከዛ ሳትታጠቢ ወደ ስራ ቀጠልሽ። እኛ ያው እኛ ማየት ስለሆነ ስራ።
እሺ አልቀመሳችሁ? ኧረ ተው በኋላ ካሜራ እኮ ምን ሚስጥር ኪስ ውስጥ ሁላ ያለ ነገር ነው የሚያሳየው የካሜራ።
ቀምሰሻል? አይ
አሁን ደግሞ ስለ ምግብ ምን ያህል ያውቃሉ? ኢንስትራክተር ኢዮብን አሁን ደግሞ ስለ ምግብ አሁን ደግሞ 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 ስለ ምግብ ምን ያህል ያውቃሉ የሚለውና ኢንስትራክተር ኢዮብ ከሰጠኑ ስድስቱ ግብዓት አንዱን ወስዶ ሙያዊ መግለጫ የሚሰጠን ሰዓት ነው። እናንተ እኮ የሚያስፈልጋችሁ ምን እንደሆነ ልንገርሽ። ስለዚህ ሳፋ ነው። ሳፋ ነገር አይደል ወይ ባሊ ነገር መጥቶ
ኧረ እንዴ ማሳቅ አይቻልም።
No ለማሳቅ አይደለም፣ እንትኑ እኮ ነው ያረጋችሁበት እቃና መጠኑ።
እሺ የፈርጥ group እንኳን ወደ አባይ ቲቪ የሼፍ ዜ ምግብ ዝግጅት ውድድር በሰላም መጣችሁ።
እንኳን ደህና ቆያችሁ።
አድምቃችሁታል። ጥሩ ነበር። እንዴት አገኛችሁት?
አይ ጥሩ ነው።
ደስ ይላል። አሪፍ ነው።
አሪፍ ነው አይደል? ስስት አታውቁም። በጣም አሪፍ ነበር። ያው ብዙ ግብአት ነው ያቀረባችሁት። ካቀራረባችሁ አንጻር እንደውም ያለው እቃ አይበቃም ብለን እቃ እየፈለግን ነበር። ተርፈናል እንግዲህ።
ሳምራዊትና ሂሩ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ዝምድናችሁ ምንድን ነው?
ጓደኝነት።
ጓደኝነት። የስንት ዓመት?
አንድ 3 ዓመት።
ጥሩ ነው። ወንድና ሴት ጸጥ ብሎ ጓደኛ መች ሲሆን ደስ ይላል በጣም። በዚሁ ቀጥሉ እና እቃው ከደረሰ እንዴት ልትሆኑ ነው?
ከደረሰ እጣ እናወጣና።
ከዚህ በፊት የምግብ ዝግጅት ውድድርን ታያላችሁ?
አዎ።
በዩቲዩብ ላይ ምናምን
እናያለን። አዎ፣ በቴሌቪዥንም እናያለን።
ታያላችሁ።
አዎ።
ቤተሰቡ በሙሉ ነው እናንተ ብቻ?
አዎ፣ ሁሉም ያያል።
ሁሉም ያያል።
አዎ፣ እንዲህ ቢደረግ እንዲህ ቢሆን እንል ነበረ። ያው
ጨመረው ሞጀረው ምናምን ትላላችሁ። እናንተስ እንደዚህ አይነቱ ልምድ አላችሁ?
አዎ፣ ሰርግ ስትሰራ ብዙ እንትን ይገጥማል።
አይ እኔ ሰርግ ስትሰሩ አላልኩም። አንቺ ደግሞ ከሰርግ አልወጣልሽም እኮ እንዴ! እንዴት ነው ነገሩ? አይ በቃ እኔ ያልኩሽ እንደዚህ የምግብ ዝግጅት ውድድሮችን ታያላችሁ ወይ ዩቲዩብ ላይ ምናምን እንደ ሼፍ ዚማጀት አይነት?
አዎ፣ በጣም አዎ።
በደንብ ታያላችሁ። እና ሰርግ ላይ ምን ገጠመኝ አልሽኝ?
ሰውነቴን አይተው ማለት ነው። በስልክ ያዋሩና ከዛ እሺ ብለን ስሄድ አንቺ ነሽ የምትሰሪው አንቺ ይሉኛል። ከዛ አዎ ልና በቃ እምነት ሳይሰጡኝ በግድ ማለት ነው።
ሰውነትሽ ምን ሆነ? እኔ አሁን የ kitchen አቋም ነው በደንብ ያለሽ።
ስልክ ወጥ ሰራተኛ ሲጀመር የሚጠብቁት ወፍራም ሰው ትልቅ ሰው ነው የሚጠብቁት።
ምን አሽሙር እያለሽ ነው? እኔን እየተናገርሽ ነው? እንደዛ ማለትሽ ነው?
አይ
ይሁንልሽ፣ ምንም ችግር የለም። እኔ እችለዋለሁ፣ ምንም ችግር የለም። ምን ቀጭን ሰው እንዳይጎረናበት ብሎ ነው ሲያማስል።
አዎ እንደዚህ።
ከዚህ በፊት የሼፍ ዚማጀት የምግብ ዝግጅት ውድድርን አይታችኋል?
አዎ።
ካያችሁ አንተ ያረፈድከው ስታይ ነው አይደል? ወደ ነው የመጣው፣ እያየ ነው የመጣው። እሺ ለማንኛውም እንኳን በድጋሚው በሰላም መጣችሁ እያልኩኝ ውድድሩ ስንት ደቂቃ ነው?
35።
35።
ዝም ብዬ ነው እዛ ጋር ቁጭ ብዬ እነሱ የሚሉኝን ብሰማ ይሻላል። ግብአቱስ ምን ምንድን ነው?
ስድስት ግብአት ነው። ስድስት አይነት ግብአት አለ።
ምን ምን ናቸው?
ፈጣሪ ይወቀው።
እውነቱን ነው።
የመጀመሪያው ዙር የሼፍ ዚማጀት በአባይ ውድድር ትውስታዎች።
የግድ ዳኞቹ ፊት የሚቀርበው ምግብ ላይ መኖር አለበት። ለዳኞቹ አንድ አይነት ምግብ የምትሰሩት ግን
ስድስቱን ግብአት ነው መጠቀም።
ስንት ሳህን ነው?
ሁለት ሳህን።
ሶስት ሳህን። አዎ፣ ሶስት ዳኞች ነው። ምን ነው እሱ የሚበላ አልመሰለም? ማተቤ ላይ የማይበረታ የለም። እንደዚህ ነው። አይዞ ማተቤ። ነገሩን ዙሩን አከበዱት። ሁለት ብላ አከበድከው። ይቅርታ በለው።
ይቅርታ ይደረግልኝ።
በተረፈ mushroom ኡ ላይ ደግሞ የጨመራችሁት ወይም እንጉዳዩ ላይ የጨመራችሁት ጣዕም በጣም አሪፍ ነው። Cinnamon ምን ላይ ነው የተጠቀማችሁት? ቀረፋው
እሱ ቋንጣ ላይ።
ቋንጣው ላይ ነዋል።
ቋንጣ ላይ አይደለም፣ አልተጨመረም። ቋንጣ ላይ አልጨመርኩም።
ድምጻችሁ ድምጽ ድምጽ።
ቆይ እኔ እኮ ብያለሁ።
ምን ላይ ነው የጨመርኩት? አይ እኔ ቋንጣ ላይ አልጨመርኩም።
እኮ cinnamon ኡን አልተጠቀማችሁትም። አልተጠቀማችሁትም።
ውሰዱት ወደ ቤት፣ ወደ ቤት ይዛችሁት ሂዱ።
ለመውሰድ ፈልጋችሁ ነው?
አይደለም።
ምን አሁን በምን የስራ ዘርፍ ላይ ነው ያላችሁት ሁለታችሁም?
እሺ እኔ ከአንደኛው እህታችን ጋር የሀገር ባህል ልብስ ጥበብ ነው የምንሰራው ሽሮ ሜዳ። በዚህ አጋጣሚ እንግዲህ ቃል የምንገባው ለሼፍዚ ቆንጆ ልብስ ከላይ የሚለበስ
ዝም ነው የሚባለው እንደዚህ ሲባል
ብናልፍም ብንወድቅም እነሱ ይሰራላቸዋል፣ ይከፍላሉ።
ለእነሱ በግማሽ ዋጋ እንግዲህ ይኸውልህ ምን በግማሽ ዋጋ አሁን ሜትር አምጡና እዚሁ በህዝብ ፊት እንደተባለ እኔ እዚሁ ልለካ ምንድን ነው?
ግን በእንደዚህ አይነት ሜትር አይሆንም። እንደዚህ በሚሳበው
የዕቃ ሜትር እንዳታመጪ አንቺ እና እንትና እኔ እንትና አይደል መደርደሪያ አይደለሁም። እንኳን አልኖረ ያንን እንትን
ተለክቶ መላክ ይችላል።
አረ እንትን ቁም ሳጥን አደረግሽ እንዴ? እንትን እንደዚህ እንትን
በ text መላክ ይቻላል።
እንዲህ ገምተን እንሰራለን።
ኧረ እኔ ምንም ችግር የለም። ሽሮ ሜዳ መጥቼ ብለካስ
ደስ ይለናል።
ይሄ እጄ እለካለሁ። ማተቤ ከፈለክ አብረን ትሄዳለህ። በዛሬው በማተቤ በነጌራ ወርቅና በማተቤ መካከል የተደረገው የድልድዩ ተሰብሯል። ስብር ብሏል። አሁን ይሄ ሁሉ እንደዚህ ስትመላለስ እች ልጅ አንድ እንኳን ብታጎርሷት ምን አለ?
እንቅመሷ መጀመሪያ።
ሰላም ነው?
እግዚአብሔር ይመስገን።
አሜን አሜን፣ እግዚአብሔር ይመስገን። መጀመሪያ የምጀምረው ከምንድን ነው? ቅመሱት፣ ቅመሱት። አይ የራሳችሁ በእጃችሁም ቢሆን እጃችሁ ንጹህ አይደለ? ሾሽ ያው ለምን እናንተም ቅመሱ። እንዴት ነው ጨው የለውም ያሉት አይደል? እናንተስ እንደፈቀደ ምንድነው ዝምድናችሁ፣ ትውውቃችሁ ምንድነው?
ጓደኛ።
እም?
ጓደኛ።
ጓደኛዬ ነች ጓደኛዬ።
ከ safety አኳያ ደግሞ ስናይ ሎሚውን እንደዚህ ነበረ፣ ሳት ካለ እጅህን ነበር የሚመታ። ስለዚህ ያው ስንሰራ safety ያስፈልግ የለ፣ እሱንም ሀሳብ ውስጥ ከታችሁ ከጥንቃቄ ጋር።
በቤት ቋንጣ ትዘለዝላለህ እንዴ?
የቀረውን ደግሞ ያው ጓደኞቼ
እንትን ግን እንደመሰለኝ የቢጫው መክተፊያ አንድ ላይ ከሽርጡ ጋር በረኪና ከምንመስል ብለው መሰለኝ፣
ለ color
ለዛ ብለው መሰለኝ።
የ chicken marination ቆንጆ አጠባበስ፣ ይሄ stew አይነት ባህሪ ያላቸው እንትኖች ዋናው ይጠበሳል፣ ሂደቱ ይቀጥላል። መረቅ ወይ ደግሞ ይሄ ማርጠቢያ የሚለው ነገር then final seasoning የምንላቸው step ኦች ሁሉ ነው ተከትለሽ የሰራሽውና ቺሊ ሼፍ ነች እያልኩ ማሰብ ሁሉ ጀምሬ ነበር። የሚገርም ስራ ነው ያየንበት። Even አይገርም ጥቁር አዝሙዱን በቃ ልቅም አድርጋ እያንዳንዱ ነገር እያየች ስትለቅም ነበረ።
እጃችንን ታጠብ ትላለች። እጃችን የታጠብ እያሉ ግን ሽንኩርት አነሱ። እጃችንን ታጠብ እያሉ ኪያር አይደል ወይ እንደዚህ የታጠባችሁ እንደዚህ ማንሳት። እኔ ግን ጡጡ ስትይ እኮ ጠላ አቀረቡ። ጠላና ሰዎች ጠላ አቅርበዋል።
የጉሽ ጠላ ሳር ሁሉ አለው።
ከዚህ በፊት አይታችኋል? አይታችሁ ነው የመጣችሁት? በቃ እኔ lead አይታችሁ ከመጣችሁ ምን መናገር ያስፈልጋል? የሚሰጠው ስንት ደቂቃ ነው? አይታችሁ ካወቃችሁ
35።
በቤት ትምህርታችሁ እንዲህ ብታጠኑ አሁን እንደዚህ ያጠናችሁ በ35 ደቂቃ ውስጥ ሶስት ዳኞች ስላሉ አንድ አይነት ምግብ ግን በሶስት ሰሃን ትሰራላችሁ። የድሬ ልጅ ናት ያዋሽ ማዶ፣ ልቤ ተጨንቋል እሷን ወዶ፣ ልጅቷ አቤት ውበቷ ወይ ማስደሰቷ፣ የሐረር ልጅ ናት ወጣቷ፣ ሸጎል ነው ቤቷ። ያዝ እንግዲህ ማተቤ በዚያውን እስክስታ ለማለት ትሞክራለህ። አሁን ይሄ እስክስታ ዘፈን ነው።
አይ ቆንጆ ድምጽ ነው ያለ በነገራችን ላይ በጣም ቆንጆ ድምጽ። እንዴ አመሰግናለሁ። አመሰግናለሁ።
90 ሰጥተናል።
90። እኔ አንድ ነገር ትዝ አለኝ። የጎረቤት ፍቅር ምኑ ክፉ ነው፣ እንቅቡም ሰፌዱም ተላላኪ ነው።
ተላላኪ ነው።
ትልቁ ሳቤ እኮ ይሄን ማሰቡ ነው በራሱ መጥበሱ ሁለተኛ
እንዲሆን ከመፈለግ ነው። እሱም ቢሆን ጥሩ ነው ስለ ከመጓጓት ነው። የሼፍ ማተቤ
ጀጂ እያደረግኳቸው አይደለም። በቃ በዚህ ልክ አስባችሁት እንደነበረ ስለገባኝ ነው። Totally ስናየው ግን color combination ኑ ቆንጆ ነው፣ አሪፍ ነው። እኔ mint ኡን አሁን ተጠቀሞ ብትይኝ just በዚህ መንገድ እንጨቱን አልበላውም አይደል? ስለማልበላው እንጨቱን ይኸው በዚህ መንገድ አድርግና የምሬ ነው። ምክንያቱም አብሬ ማግኘት አለብኛ salad ኡ ላይ አይደል? እንጨቱን መበላስ ምክንያቱም የሚበላ ነገር ስለሆነ ይኸው እንጨቱን አልፈልገውም ማለት ነው። ስለዚህ በዚህ መንገድ ብታዋሃዱት አሪፍ ነው። ልክ እናንተ salad ነው የሰራችሁት። Main course ኣችሁ ወይ ደግሞ main ingredient ኡ እንደ salad ሆኖ ነው የሚመጣው። ግን meatball salad ቢሆን ደግሞ የበለጠ ያምር ነበር።
እኔ እንደው ዛሬ ሁሌ እኮ ሰው ልጅ አንድ ነገር ያውቃል አይደል? ጮርናቄና ፓስቲ ላይ ነው እኔ የቆምኩትና ቆቀር መባሉን አሁን ማተቤ ነው የነገረኝ። ማተቤ ስለሚወድ ነው። እኔ ግርም ብሎኛል ቆቀር መባሉ። እኔ ቆቀር ማቆ ቆረቆር ነው ይሄ ድሮ።
በጮርናቄ ያላችሁት እናንተ አይደል? ቆቀር እሱ ጋር እሱ
አላውቀውም style ጮርናቄ ነው ያላችሁት። ሼፎቹ የሚሉት ነገር አሁን አንዱ ለምሳሌ አይደል በቃ ውሰዱና ጨምሩ፣ መክተፊያ እዛ ድረስ ይዛችሁ አትሂዱ። በተለይ ሼፍ ፍሳ ብዙ ጊዜ ይለዋል። ሼፍ ፍሳ በኋላ ከምትለው ነገር አንድ ወሰድኩብህ፣ ይቅርታ። እንግዲህ እዛው action ኑ ላይ ልናገረው ብዬ ነው። እሺ ወይ ወደፊት ማድረግ ያለብን ምንድነው? መክተፊያውን ባለጎማ ማድረግ፣ እዛ እየገፉ ሄደው ከዛው ላይ
ጮርናቄዋ mini dice ከትፈው ወይ ደግሞ አነሳ አነሳ አድርገው መልሰ በዘይት ጠብሰው እንደ crouton ይሆንልሃል፣ dry ይሆንልሃል። እሱን ከሌሎች ነገሮች ጋር mix አድርገህ salad አድርገው ሽሽ ክበብ በ salad ሊሰሩት ይችላሉ ማለት ነው።
እኔ ግን የጮርናቄ ፈታኝነት ዛሬ አይታየኝም።
አይ ይፈትናቸዋል።
አይ አይበሉትም። ከበሉት እኮ ፈታኝነቱ እዛ ላይ ያቆማል። ደረቅ ደረቁ ሻይ ይምጣልን እንዳይል እንጂ።
እሺ እኔ አጄባ ስራጅ እባላለሁ። እሷ ደግሞ እህቴ ሰሚራ ስራጅ ትባላለች። ትውልዳችን አጋሮ፣ አሁን ያለነው ግን ቃሊቲ አዲስ አበባ ላይ ነው የምንገኘው።
የመጣችሁት?
አዎ።
እነ በገን እንዳስ
ስሜ እመቤት ተክሌ፣ እሷ ደግሞ ትዕግስት ዱላ የአክስቴ ልጅ ናት። የመጣሁት ከደብረ ብርሃን ከተማ ነው። የተወለድኩት ደግሞ ከጉራጌ ዞን ወልቂጤ ዩኒቨርሲቲ ዙሪያ ልዩ ስሙ ዝግባቦቱ ቀበሌ ገበሬ ማህበር ውስጥ ነው።
አሁን ለዚህ ውድድር ከደብረ ብርሃን የመጣችሁት?
አሁን የመጣ ነው ከደብረ ብርሃን ከተማ።
እና ዝም ትላላችሁ እዚህ ያላችሁት? እኛ ደግሞ እናንተ ከደብረ ብርሃን ድረስ ስለመጣችሁ ክብረታችንን እንሰጣችኋለን።
እጅ ስራው መስራት ነው። በኋላ ላይ ደግሞ ታጥቦ ማጉረስ ነው ለአፍ ስራው። ከዛ ውጭ ሌላ እንትን የለውም። መስራት ብቻ ነው የሚችለው እና እሱን መጠንቀቅ ይኖርባቸዋል። በተረፈ celery ው በዚህ መልኩ እዚህ ላይ መቅረቡ ምንም ትርጉም የሌለው ነው። እርግጥ ነው ተልባው ታምሷል። መታመሱ ጣዕሙ እንዲወጣ ያደርገዋል። ነገር ግን በዛ ደግሞ በመብዛቱ ስጋው የሆነ ሌላ ነፍሳት የወረረው ነው ያስመሰላችሁት እና እሱ አልተመጣጠንም።
ይህን ውድድር ከአባይ ቲቪ በተጨማሪ ማየት የምትፈልጉ የሼፍ ዚማጀት YouTube channel ን፣ ሼፍ ዚማጀት YouTube channel ን subscribe እያደረጋችሁ እዛ ላይ ልትከታተሉን ትችላላችሁ። እንወዳችኋለን። እስከ ሳምንት፣ መልካም ሳምንት። ውድድራችን በዚህ መልኩ ተጠናቋል። ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት። ወዳችኋለሁ። ኑ ጣም እንፍጠር።